ሌላ መንገድ የለም። መንገዱ አንድ ነው፣ ኢየሱስ ነው። ሕይወት አንድ ነው፣ ኢየሱስ ነው። እውነት አንድ ነው፣ ኢየሱስ ነው። እሱን የምትቀበል ነፍስ ከሞት በኋላ ካለው ሕይወት ታመልጣለች። ንስሐ መግባት እፈልጋለሁ፣ እንዲጸለይልኝ እፈልጋለሁ የምትል ኑ። ኢየሱስ ክርስቶስ ያለ እፍረት ስላንተ ስላንቺ እርቃኑን በቀራንዮ መስቀል ላይ ሞቷል። ከኃጢአታችሁ እንድትናዘዙ።
በኢየሱስ ለፊታችሁ እንኳን አትለወጡ። ይስማችሁን አመሰግናለሁ። ዛሬ ከድቅድቅ ጨለማ ወደሚደነቅ ብርሃን ወንድማችን ስለገባ በሰማይ ታላቅ ደስታ ስለሆነ እሱም በጌታ በኢየሱስ ስም አሜን።
አምስተኛ ፎቅ ላይ ነው። እሱን ታገኘዋለህ። ይደውልልሃል።
የዓለም ቤዛ፣ የዓለም መድኃኒት ኢየሱስ ብቻ መድኃኔዓለም። የዓለም ቤዛ፣ የዓለም መድን ኢየሱስ ብቻ መድኃኔዓለም። ሞትን ያሸነፈ ኧረ እርሱ ማነው? ኃያላን በረቱ ዝናቸውን ትተው፣ ጥንትም ዛሬም ያለ በብዙ ክብር የነገሥታት ንጉሥ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ዘላለም ጌታ ነው። የዓለም ቤዛ፣ የዓለም መድን ኢየሱስ ብቻ መድኃኔዓለም። የዓለም ቤዛ፣ የዓለም መድን ኢየሱስ ብቻ መድኃኔዓለም። በመስቀል ላይ ገድል በትንሣኤ ብስራት አዲስ ምዕራፍ ከፍተህ የዓለም መድኃኒት ኢየሱስ ስምህን እንጠራለን። አንተ ያዳንከን ኢየሱስ ስምህን እንጠራለን። አንተ ያዳንከን፣ አንተ ያዳንከን፣ አንተ ያዳንከን፣ አንተ ያዳንከን፣ አንተ ያዳንከን። ሰማይ ሰማያት የወረደው፣ ከድንግል ማርያም ከዛሬ 2000 ዓመት በፊት በመንፈስ ቅዱስ የተጸነሰው፣ ስለ ሰዎች ኃጢአት መከራ ተቀብሎ የውርደትን ሞት የሞተው ኢየሱስ ክርስቶስ መድኃኔ ዓለም ብለን የምንጠራው የዓለም መድኃኒት፣ የዓለም ቤዛ፣ ዛሬ በዚህ ማለዳ የምናወራላችሁ እሱን ነው። መዳን በሌላ በማንም የለም ይላል ታላቁ መጽሐፍ፣ መጽሐፍ ቅዱስ። የምንድንበት እግዚአብሔር ከሰማይ ያወረደው ብቸኛው ስጦታ ኢየሱስ ክርስቶስ ይባላል። ከእሱ ጋር የምትተዋወቅ ነፍስ፣ እሱን ስለ ኃጢአቷ መድኃኒት አድርጋ የምትቀበል ነፍስ ከሚመጣው ፍርድ፣ ከሞት በኋላ ካለው የዘላለም ሞት ትድናለች፣ ታመልጣለች። እነሆ በጭንቀት ያላችሁ፣ እረፍት ያጣችሁ፣ ሰይጣን የሚያሰቃያችሁ፣ በብዙ ጭንቀት ውስጥ ያላችሁ ወደሚያሳርፋችሁ ጌታ ጥሪ እናደርጋለን። እሱ ሲናገር እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ ብሏል። እኔ አሳርፋችኋለሁ። ቀንበሬ ቀሊል ነው፣ እሱን ተሸከሙ። የእናንተን የከበዳችሁን የኃጢአት ሸክም እነሆ አሳርፋችኋለሁ፣ እገላግላችኋለሁ ያለው ጌታ ስለ አንተ ኃጢአት ራሱን ከዛሬ 2000 ዓመት በፊት በቀራንዮ መስቀል ላይ አሳልፎ የሰጠ፣ የውርደትን ሞት የሞተ፣ ራቁቱን እርቃኑን በቀራንዮ መስቀል ላይ የተሰቀለው ኢየሱስ ላንተ ነው። ይህንን የምትረዳ ነፍስ፣ ይህንን የምታስተውል ነፍስ ከሞት በኋላ ወዳለው የዘላለም እረፍት ትገባለች። ኑ ወደዚህ ጌታ ንስሐ እንድትገቡ ጥሪ እናደርጋለን። ልንጸልይላችሁ እንፈልጋለን። ንስሐ መግባት እፈልጋለሁ፣ ከኃጢአቴ ማረፍ እፈልጋለሁ፣ ካስጨነቀኝ ነገር መገላገል እፈልጋለሁ የምትሉ ሰዎች ኑ ወደዚህ፣ በጸሎት ልንረዳችሁ እንፈልጋለን። የሕይወት መንገድ ኢየሱስ ነው። ራሱ ሲናገር እኔ እውነት ነኝ አለ፣ እኔ መንገድ ነኝ አለ። ከእኔ በስተቀር ወደ አብ መግቢያ መንገድ የለም ብሏል። መንገዱ አንድ ነው። ሕይወት አንድ ነው። እረፍት አንድ ነው።
ኢየሱስ ክርስቶስ ነው። በጉብዝና ወራት ወደዚህ ፈጣሪ እንድትመለስ ጥሪ እናደርጋለን። የሚያሳርፈው አንድ ነው። ሕይወት አንድ ነው። እረፍት አንድ ነው። ወደዚህ ጌታ ኑ እንላለን። ንስሐ መግባት የምትፈልጉ፣ ስለ ኃጢአታችሁ መናዘዝ የምትፈልጉ ወደዚህ ኑ፣ ልንጸልይላችሁ እንፈልጋለን። እነሆ ዘመኑ አልቋል። ጌታ ኢየሱስ ክርስቶስ በክብር ሊመጣ፣ እነሆ የዚህ ዓለም መልክና ስርዓት ሊያበቃ ዘመኑ አልቋል። ንስሐ ግቡ። ሰው ከሞተ በኋላ ንስሐ መግባት አይችልም። ማንም ንስሐ ቢገባለት ጸሎቱ አይሰማም። በበደላችን በኃጢአታችን ሙታን ሆነን ሳለን ዘመኑ ሲደርስ ጌታ ተገልጦ እርሱ ሞቶልን በአዲስ ኪዳን ከአብ ጋር ታርቀን እንድንኖር ይኸው ጸጋው መጣልን። ሃሌሉያ ለዛ ለታረደ ሞታችንን በሞቱ ለለወጠው ክብር ምስጋና ምስጋና ይድረሰው። ክብር ምስጋና ምስጋና ይድረሰው። ክብር ምስጋና ምስጋና ይድረሰው። ክብር ምስጋና ምስጋና ይድረሰው። ሰውን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። እርሱ ጌታ ኢየሱስ ነው፣ የዘላለም ሕይወት ከእርሱ የሚገኘው። ሰውን ሁሉ የሚያድን የእግዚአብሔር ምሕረት ተገልጧል። እርሱ ጌታ ኢየሱስ ነው፣ የዘላለም ሕይወት ከእርሱ የሚገኘው። በቀራንዮ መስቀል ላይ በደዌ የደቀቀ፣ ነፍሱን ስለ ኃጢአቴ መሥዋዕት ያደረገ፣ የሞትን ቀንበር ሰብሮ እኔኑ ሊያወጣ ነው። ማዳኑን ቀምሻለሁ። ምን አለ ብመልሰው? ምን አለ ብመልሰው? ክብር ለኢየሱስ ይሁን። አየን አሸናፊነቱን፣ ኃያል እንደ እርሱ የለም። ይንገስ ለዘለዓለም፣ ይንገስ ለዘለዓለም። ክብር ለኢየሱስ ይሁን። አየን አሸናፊነቱን፣ ኃያል እንደ እርሱ የለም። ይንገስ ለዘለዓለም፣ ይንገስ ለዘለዓለም። ለዘለዓለም ኢየሱስ ይንገስ ለዘለዓለም፣ ይንገስ ለዘለዓለም፣ ይንገስ ለዘለዓለም። በቀራንዮ መስቀል ላይ በደዌ የደቀቀ፣ ነፍሱን ስለ ኃጢአቴ መስዋዕት ያደረገ፣ የሞትን ቀንበር ሰብሮ እኔኑ ሊያወጣ ነው።
ሰላም ነው? እግዚአብሔር
ማዳኑን ቀምሻለሁ። ምን አለ
በመላክ የደቀቀው፣ ከሰማያት የወረደው፣ ከቅድስት ድንግል ማርያም የተወለደ የእግዚአብሔር ኢየሱስ ያድናል። መዳን በክርስቶስ ኢየሱስ በማመን ብቻ ነው። ከሰማይ በታች እንድንበት ዘንድ የተሰጠን ስም ኢየሱስ ክርስቶስ ነው። ከዘላለም ሞት ያድናል፣ ከሲኦል ያድናል። መዳን በክርስቶስ ኢየሱስ በማመን ብቻ ነው። ያመነ የዘላለም ሕይወት ያገኛል።
ሰላም ለእናንተ ይሁን። በዚህ ማለዳ የሰላም መልእክት አለን። እግዚአብሔር ወደ ሠራው፣ እግዚአብሔር ወደ ፈጠረው፣ በአምሳሉ ወዳበጃጀው የሰው ልጅ በዚህ ማለዳ መልእክት አለን። እነሆ ለሰው ልጆች ኃጢአት በእግዚአብሔርና በሰው መካከል ያለውን የጥል ግድግዳ ያፈረሰ፣ ከዛሬ 2000 ዓመት በፊት በቀራንዮ መስቀል ላይ የተሰቀለው ወንድሜ ላንተ ነው።
እነሆ ከሞት በኋላ ካለው ፍርድ የመዳኛው ብቸኛው መንገድ ሰው ከሞት በኋላ ፍርድ እንዳለበት ይናገራል። በክርስቶስ ያመነች ነፍስ ወደ ዕረፍት ትገባለች፣ ባላመነችው ደግሞ እንደሚፈረድባት መጽሐፍ ቅዱስ ይናገራል። በእርሱ በሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። ከፍርድ የመዳኛው ብቸኛው መንገድ ከዛሬ 2000 ዓመት በፊት በቀራንዮ መስቀል ላይ ስላንተ ኃጢአት የተሰቀለው ኢየሱስ ክርስቶስ ነው። በእርሱ በመታመን ከፍርድ ልታመልጥ ትችላለህ። ከሞት፣ ከገሃነመ እሳት እንዲሁም ደግሞ በምድር ስትኖር የእረፍትን ሕይወት እንድትለማመድ፣ ሰይጣን ከሚያስጨንቅ ሕይወት እንድታርፍ፣ እንድትገላገል ኢየሱስ ክርስቶስ የአብ ውድ ስጦታ መጥቶልሃል። ይህንን ጌታ እንድትቀበል ጥሪ እናደርጋለን። በዚህ ማለዳ መልእክት እናስተላልፋለን። ኢየሱስ በክብር ሲመጣ ከእሱ ጋር አብረህ ወደ ሰማይ እንድትሄድ፣ ከሞት በኋላ ወዳለው ሕይወት እንድትሻገር፣ ኢየሱስን የግል መድኃኒት አድርገህ እንድትቀበል በዚህ ማለዳ መልእክት እናስተላልፋለን። እግዚአብሔር ሀገራችንን ኢትዮጵያንና ሕዝባችንን ይባርክ። አሜን። ሃሌሉያ። ንስሐ እንድንገባ፣ በፈሰሰልን በኢየሱስ ክርስቶስ ደም እንድንታጠብ እግዚአብሔር አንድያ ልጁን ከሰማይ ልኮልናል። እግዚአብሔር ይወድሃል፣ እግዚአብሔር ይወድሻል። የእግዚአብሔር ፍቅር ደግሞ የተገለጠው አንድ ልጁ ላይ ለሞት አሳልፎ በመስጠትና በመጨከን ነው። እሱ በቀራንዮ መስቀል ላይ የውርደትን ሞት ለአንተ ሞተልህ። አሁን በሕይወታችን እያለን ንስሐ እንድንገባ፣ የሕይወት ዕጣ ፈንታችንን እንድናስተካክል በዚህ ማለዳ እግዚአብሔር እኛን ወደ እናንተ ልኳል። የሰላም መልእክተኞች፣ የሰላም አዋጅ ተናጋሪዎች ነን። ኢየሱስ ያድናል ብለን እንናገራለን። የዓለም ቤዛ፣ የዓለም መድን ኢየሱስ ብቻ መድኃኔዓለም። ቤዛ ዓለም ለሰዎች ኃጢአት ራሱን አሳልፎ የሰጠው፣ ከእግዚአብሔር ጋር አስታራቂ ብቸኛው መንገድ፣ በእግዚአብሔርና በሰው መካከል ያለውን የጥል ግድግዳ ያፈረሰ፣ በሞቱና በትንሣኤ ወደ እግዚአብሔር ያቀረበን፣ ወደ ቅዱሱ ያቀረበን የዓለም ቤዛ፣ የዓለም መድን ኢየሱስ ብቻ፣ ኢየሱስ ብቻ መድኃኔዓለም። አዳኙ አንድ ነው። መንገዱ አንድ ነው። ሕይወት አንድ ነው። እረፍት አንድ ነው። ወደ እግዚአብሔር መግቢያ መንገድ አንድ ነው። ኢየሱስ ነው። ኢየሱስ ነው። ኢየሱስ ነው። ከሰማይ የወረደው የሕይወት እንጀራ፣ የማያልቅ፣ ቢበላ ቢበላ የሚያሳርፍ ኢየሱስ ነው። የዓለም ቤዛ፣ የዓለም መድን። አዋጅ፣ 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 አዋጅ! ኢየሱስ ብቻ መድኃኔዓለም። መድኃኔዓለምን እናወራላችኋለን። ብቸኛውን አዳኝ ኢየሱስን እናወራላችኋለን። የዓለም ቤዛ፣ የዓለም መድን ኢየሱስ ብቻ መድኃኔዓለም። የዓለም ቤዛ፣ የዓለም መድን ኢየሱሴ ብቻ፣ ከሰማይ የወረደው የሕይወት እንጀራ፣ ያ ውዱ የከበረ ስጦታ መድኃኔዓለም። አዋጅ፣ አዋጅ፣ አዋጅ! በዚህ ማለዳ የሰላም መልእክት አለን። ኢየሱስ ነው አዳኙ። ከእግዚአብሔር ጋር ያገናኘን፣ የጥልን ግድግዳ ያፈረሰ፣ ለአንተ የተገባህን ቁጣ የተቀበለ፣ መሃል የገባ አስታራቂው በቀራንዮ መስቀል ላይ የዛሬ 2000 ዓመት ኢየሱስ ክርስቶስ ያድናል፣ ይወድሃል። የፍቅር መልእክት አለን። ሰይጣን ይህንን መልእክት አይወድም። ጨለማ ይህንን መልእክት አይወድም። ኢየሱስ ሲባል የሚጠላ አጋንንት ነው። ስለዚህ ከድግምት፣ ከጨለማ፣ ከአጋንንት፣ ከሰይጣናዊ ሥራ የሚገላግልን ኢየሱስን እናወራለን። ከሞት ያድናል፣ ከጭንቀት ያድናል። አዋጅ፣ አዋጅ፣ አዋጅ! እኛ የሰላም መልእክተኞች ነን። የሰላም አዋጅ ተናጋሪዎች ነን። ኢየሱስ ያሳርፋል፣ ከጭንቀት ያሳርፋል፣ ፍርሃት ያሳርፋል። የሕይወትን ዕጣ ፈንታ የምታስተካክልበት ብቸኛው መንገድ በቀራንዮ መስቀል ላይ ከዛሬ 2000 ዓመት በፊት እርቃኑን የውርደትን ሞት የሞተልህ ኢየሱስ ነው። በቀራንዮ መስቀል ላይ የተሰቀለልህ ኢየሱስ ነው። እግዚአብሔር ከሰማይ የላከው ብቸኛው ስጦታ ኢየሱስ ያድናል። መንገዱ አንድ ነው። ሕይወት አንድ ነው። የማረፊያው መንገድ፣ መንግሥተ ሰማይ የመግቢያው መንገድ አንድ ነው። የዓለም ቤዛም የዓለም መድን ኢየሱስ ብቻ መድኃኔዓለም። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ የወረደው የእግዚአብሔር ውዱ ስጦታ ኢየሱስ ነው። ለሰዎች ኃጢአት መከራ የተቀበለው፣ በቀራንዮ መስቀል ላይ የውርደትን ሞት የሞተው፣ እርቃኑን የተሰቀለው ወንድሜ ላንተ ነው። ከሞት እንድትድን፣ ከሲኦል እንድትድን፣ ከሚያስጨንቅህ እንድትገላገል፣ እረፍት እንድታገኝ እግዚአብሔር ከሰማይ የላከው ውዱ ስጦታ ኢየሱስ ነው። መዳን በሌላ በማንም የለም። እንድንበት ዘንድ የሚገባን ከሰማይ የተሰጠን ብቸኛው አዳኝ ኢየሱስ ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። ወንድሜ እግዚአብሔር አንተን ወዷል። እህቴ እግዚአብሔር አንቺን ወዷል። ዛሬ በዚህ ማለዳ የፍቅር መልእክት አለን፣ የሰላም ወሬ አለን። እግዚአብሔር ከሰማይ የላከልህን ውዱን ስጦታ ኢየሱስን፣ በቀራንዮ መስቀል ላይ እርቃኑን የውርደትን ሞት የሞተልህን ኢየሱስን እንድታስታውስ፣ እንድታስበው፣ እንድታምነው፣ የተሰራልህን ስራ እንድታስተውል፣ ወደ እሱ እንድትመለስ፣ ከኃጢአትህ በኢየሱስ ክርስቶስ ደም እንድትታጠብ በዚህ ማለዳ እግዚአብሔር እኛን ወደ አንተ ልኳል። በልጁ የሚያምን ሕይወት አለው፣ በማያምን ግን ተፈርዶበታል ይላል። ከገሃነመ እሳት ከቁጣ የምንድንበት፣ ከፍርድ የምንድንበት ብቸኛው መንገድ ኢየሱስ ነው። ከሰማይ የወረደው ኢየሱስ የአብ ውዱ ስጦታ፣ የአብ የከበረው፣ የፈጣሪ የከበረው ውዱ ስጦታ መድኃኔዓለም ነው። የዓለም ቤዛ ራሱን ከፍሎ ያዳነ፣ ከሰይጣን፣ ከኃጢአት፣ ከሞት፣ ከልዩ ልዩ ሰይጣናዊ ሥራ እንድንድን ራሱን የሰጠን ኢየሱስ ነው። በዚህ ማለዳ የምስራች ወሬ አለ። በዚህ ማለዳ የሰላም መልእክት አለ። እኛ የሰላም መልእክተኞች ነን። የሰላም አዋጅ ተናጋሪዎች ነን። በልጁ የሚያምን አይፈረድበትም፣ ባላመነ ግን ተፈርዶበታል ይላል። ፍጥረት ገረማቸው የትንሣኤው ነገር፣ ተደንቀው መላእክት አቀረቡ መዝሙር፣ ጌታ ነህ እያሉ ወድቀው ሰገዱልህ። ከእግርህ በታች ፍጥረት ተገዛልህ፣ ፍጥረት ተገዛልህ፣ ፍጥረት ተገዛልህ፣ ፍጥረት ተገዛልህ፣ እኔም ልገዛልህ። ፍጥረት ተገዛልህ፣ ፍጥረት ተገዛልህ፣ ፍጥረት ተገዛልህ፣ እኔም ልገዛልህ። አንተ ነህ ያዳንከን፣ አንተ ነህ ያዳንከን፣ ኢየሱስ ነህ ያዳንከን፣ ኢየሱስ ነው ያዳንከን። የዓለም ቤዛ፣ የዓለም መድን ኢየሱስ ብቻ መድኃኔዓለም፣ የዓለም ቤዛ፣ የዓለም መድን ኢየሱስ ብቻ መድኃኔዓለም። በመስቀል ላይ ገድል በትንሣኤ ብስራት አዲስ ምዕራፍ ከፍተህ የዓለም መድኃኒት ኢየሱስ ስምህን እንጠራለን። አንተ ነህ ያዳንከን፣ ኢየሱስ ስምህን እንጠራለን። አንተ ነህ ያዳንከን፣ አንተ ነህ ያዳንከን፣ አንተ ነህ ያዳንከን፣ ኢየሱስ ነህ፣ ኢየሱስ ነህ ያዳንከን፣ ኢየሱስ ነህ ያዳንከን። አዋጅ አዋጅ! በዚህ ማለዳ የሰላም መልእክት አለ። የእግዚአብሔር ቃል ታላቁ መጽሐፍ ቅዱስ ሲናገር በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ይላል። በእግዚአብሔር የተወደድክ ነህ ወንድሜ፣ በእግዚአብሔር የተወደድሽ ነሽ። ምክንያቱም እግዚአብሔር ከፍቅር የተነሳ ከኃጢአት እንድትድን አንድ ልጁ ላይ ለሞት ጨክኖበታል።
እነሆ የእግዚአብሔር ቁጣ ባንተ ላይ ማረፍ ሲገባ ኢየሱስ ክርስቶስ መካከል ገብቶ ያንን ቁጣ ተቀበለ። የእግዚአብሔር ቃል ሲናገር በሮሜ ምዕራፍ 3 ላይ የኃጢአት ደመወዝ ሞት ነው ይላል። የእግዚአብሔር የጸጋ ስጦታ ግን በልጁ በኢየሱስ ክርስቶስ በኩል የዘላለም ሕይወት ነው ይላል። እነሆ ከዚህ ሞት የምንድንበት እግዚአብሔር ጸጋ አድርጎ ከሰማይ የሰጠ ነፃ ስጦታ፣ ነገር ግን ውድና የከበረ የአብ ስጦታ መድኃኔዓለም ከሰማይ ሰማያት የወረደው ከዛሬ 2000 ዓመት በፊት በድንግል ማርያም ማኅፀን ውስጥ በመንፈስ ቅዱስ የተጸነሰው ኢየሱስ ክርስቶስ ነው። እሱ ስለ አንተ ኃጢአት የውርደትን ሞት ሳያፍር እርቃኑን በቀራንዮ መስቀል ላይ ተሰቅሎልሃል። የእግዚአብሔር ፍቅር የተገለጠው በዚህ ነው። ይህንን ፍቅር እንድናስተውል እግዚአብሔር ይፈልጋል። ሌላ መንገድ የለም። መንገዱ አንድ ነው፣ ኢየሱስ ነው። ሕይወት አንድ ነው፣ ኢየሱስ ነው። እውነት አንድ ነው፣ ኢየሱስ ነው። እሱን የምትቀበል ነፍስ ከሞት በኋላ ካለው ሕይወት ታመልጣለች፣ ትተርፋለች። ሰው በሕይወት እያለ እስትንፋሱ እያለ ነው ንስሐ መግባት የሚችለው። ከሞተ በኋላ እስትንፋሱ ከስጋው ከተለየ በኋላ ሬሳው ወይም ደግሞ አስክሬኑ ንስሐ መግባት አይችልም። የሕይወት ዕጣ ፈንታችንን የምንወስነው አሁን ነው። በጉብዝናችን ወራት ማሰብ በምንችልበት እስትንፋሳችን እያለ ወደዚህ ፈጣሪ እንድንመለስ ዛሬ ይህንን ታላቁን ዜና እናወራላችኋለን። የዓለም ቤዛ ራሱን ከፍሎ ያዳነን ኢየሱስ ነው። ራሱን ለሞት አሳልፎ ሰጥቶ አንተን ያዳነ፣ አንቺን ያዳነ ኢየሱስ ነው። ይህንን በመቀበል ማምለጥ እንድትችሉ በዚህ ማለዳ እግዚአብሔር እኛን ወደ እናንተ ልኳል። ንስሐ ያልገባች ነፍስ፣ ከኢየሱስ ጋር ያልታረቀች ነፍስ፣ መንገዷን ያላስተካከለች ነፍስ ዛሬ እንድታስተውል፣ እረፍት እንድታገኝ፣ ከጭንቀቷ እንድትገላገል በዚህ ማለዳ የሰላምና እነሆ መልካም ወሬ ለእናንተ እናወራላችኋለን። ንስሐ መግባት እፈልጋለሁ፣ እንዲጸለይልኝ እፈልጋለሁ የምትሉ ኑ። ኢየሱስ ክርስቶስ ያለ እፍረት ስላንተ ስላንቺ እርቃኑን በቀራንዮ መስቀል ላይ ሞቷል። ንስሐ እንድትገቡ፣ ከኃጢአታችሁ እንድትናዘዙ፣ ስለ እኔ ኃጢአት የሞተልኝ መድኃኔዓለም ነው፣ እርሱን እቀበላለሁ፣ ስለ ኃጢአቴ በደሙ እታጠባለሁ፣ እመለሳለሁ፣ መንገዴን አስተካክላለሁ እንድትሉ በዚህ ማለዳ እነሆ እግዚአብሔር እኛን ወደ እናንተ ልኳል። እኛ የሰላም መልእክተኞች ነን። እኛ የሰላም አዋጅ ተናጋሪዎች ነን። ኢየሱስ ያድናል፣ የመዳን መንገድ ብቸኛው አንድ ነው ብለን የምናወራ መልእክተኞች ነን። ስለዚህ ዛሬ ከኃጢአታችሁ እንድትገላገሉ፣ እንድታርፉ ይህንን መልእክት እናስተላልፈላችኋለን። እግዚአብሔር ኢትዮጵያና ሕዝባችንን ይባርክ። አሜን። አንተ ነህ ያዳንከን፣ ጌታ ነህ ያዳንከን፣ የዓለም ቤዛ፣ የዓለም መድኅን ኢየሱስ ብቻ መድኃኔዓለም፣ የዓለም ቤዛ፣ የዓለም መድኅን ኢየሱስ ብቻ መድኃኔዓለም።
አሜን። እኔ ደግሞ ልጸልይ። የዘላለም አባት ቅዱስ እግዚአብሔር፣ በጌታ በኢየሱስ ዳኒ እግዚአብሔር ቀንበሩ ስለሰበርክለት፣ ሱስ ከዚህ በኋላ በሱ ላይ ስልጣን ስላሌለው በኢየሱስ ስም እናመሰግናለን። አባቱ የሚሄድበት መንገድ ያው እጁን ላንተ ሰጠ። በኢየሱስ ለፍቃድ እንኳን አትዘወር ሚስማሚሆን አመሰግናለሁ። ዛሬ ከድቅድቅ ጨለማ ወደ ብርሃን ወንድማችን ስለገባ በሰማይ ታላቅ ተስፋ ስለሆነ ስሙ በሕይወት መዝገብ ስለተጻፈ እናመሰግናለን። በጌታ በኢየሱስ አሜን።
እኔ ወደ ዮሐንስ አካባቢ።
ትመጣለህ። ሾላ ገበያ ንግድ ባንክ ታውቀዋለህ? አምስተኛ ፎቅ ላይ ነው። እሱን ታገኘዋለህ። ይደውልልሃል።
ሃሌሉያ! ኢየሱስ ክርስቶስ ያድናል። በዚህ ማለዳ የምስራች ቃል፣ የምስራች መልእክት አለን። እግዚአብሔር በአምሳሉ ለፈጠረው ሰው ሁሉ እግዚአብሔር አንድ መልካም ነገር አዘጋጅቷል። ሰው በኃጢአቱ ምክንያት ከእግዚአብሔር ተለይቶ ሳለ ከገሃነም እሳት የእግዚአብሔር ቁጣ ተመድቦለት ሳለ ከዛ ሊያድነን ከዛሬ 2000 ዓመት በፊት በድንግል ማርያም ማኅፀን ውስጥ በመንፈስ ቅዱስ ተጸንሶ እንዲሁም ደግሞ ከተወለደ በኋላ መከራን ተቀብሎ በቀራንዮ መስቀል ላይ የውርደትን ሞት የሞተልህ ወንድሜ ላንተ ነው። ከሞት በሦስተኛው ቀን የተነሳው አንተን ከኃጢአት፣ ከሞት፣ ከስቃይ ሊያድን ነው። እርሱ ሲናገር እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ፣ እኔም አሳርፋችኋለሁ ብሏል። ይህ ጌታ፣ ይህ የምንሰብካችሁ ጌታ የእረፍት ጌታ ነው። ሰው ከጭንቀቱ የሚያርፍበት፣ ከሞት ፍርሃት፣ ሰይጣን በልዩ ልዩ መንገድ ከሚያሰቃየው የሚገላገልበት ብቸኛው መንገድ ኢየሱስ ክርስቶስ ነው። ወደ ሰማይ የመግቢያው በር ኢየሱስ ነው። ከሰማይ የወረደ የሕይወት እንጀራ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ሰው የሚያርፍበት ብቸኛው መንገድ ኢየሱስ ነው። ወደዚህ ጌታ እንድትመጡ ጥሪ